YouTube channel በጣም ብዙ ጥቅም አለው። አንደኛ ገንዘብ ታገኙበታል። የአረብ ሀገር ሴት ማለት አንተን ሽንት ቤት እንኳን እያጠበች አላህ ሰላምታ እንኳን ሰላምታ የማይመልሱ ትልልቅ YouTuber ለምናችሁ ታላላቅ YouTuber ኦች አሁን ላይ ራሳቸውን የሚቆጥሩት ልክ ቤተ መንግስት እንደተቀመጠ። እኔ ቻናል ላይ ያላችሁ ቤተሰቦቼ YouTube channel ከፍታችሁ ብትሞክሩት ብታዩት በጣም ደስ ይለኛል ማለት ነው። ቢሆንላችሁ እንግዲህ የእኛ ሰው አይከፍለንም፣ የ YouTube company ነው የሚከፍለን ብሩን ማለት። በእኔ የደረሰ በእናንተም እንዳይደርስ ነው መመክራችሁ ያለሁት። በተለይ ደግሞ አረብ ሀገር ሰው ቤት እየሰራው ነው፣ ብዙ መከራ አይቼ ነው፣ ብዙ ውጣ ውረድ አልፌበታለሁ። ይሄንን YouTube አትዝጉብኝ ስትሏቸው አንቺ ሽንት ቤትሽን እጠቢ እንጂ YouTube ተራ ምንድነሽ ነው የምትባዩ? እህቴ ስለደረሰብኝ ነው። السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያኖች በሙሉ ሰላምታዬ ያላችሁበት የዓለም ዳርቻ ይድረስ ብያለሁ። ቲጂ ነኝ ከቲጂ ኩታበር ቲዩብ። ውድ ጓደኞቼ እንግዲህ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ቲጂ ኩታበር ነባሩን ታውቁታላችሁ ማለት ነው። እሱ በእንግሊዘኛ ነው። ተጠባባቂ ቻናል ቲጂ ኩታበር ቲዩብ በአማርኛ ሁለት ከፍቻለሁ ማለት ነው። እሱን እየሄዳችሁ subscribe አድርጉ። ምክንያቱም ይሄ ቻናል በኤግዚቢትነት ተይዟል እንበለው እንደዛ እንበለው ሁለት copyright እና አንድ ሪፖርት አለባት። እንደ አጋጣሚ እስከ 3 ወር ድረስ ሶስተኛ copyright ከተላከበት ቻናሉ ይዘጋል ማለት ነው። ምክንያቱም አሁን ላይ ሀበሻ copyright ከላከባችሁ ለምነን copyright ኡን እናስነሳለን ማለት ዘበት ነው። ለምን በቅንጭላትሽ አትዘቀዘቂም? ለምን አትሞችም? ለምን በቃ አትቀበሪም? Copyright ኡን አያነሱልሽም። ሀበሻ አንድ copyright ከሚልክባችሁ የውጭ ሀገር ዜጋ ሶስት copyright ቢልክባችሁ ይሻላል። እውነት ነው የምላችሁ። እነሱ መለመን ይቀላቸዋል። እነሱ የቅናት መንፈስ ስለሌለባቸው፣ የምቀኝነት መንፈስ ስለሌለባቸው copyright እንኳን አይልኩም። ወይ ብሩ ወደ እነሱ እንዲቆጥር ነው የሚያደርጉት፣ ወይም ደግሞ ቪዲዮውን አጥፉ ይላሉ እንጂ እንደኛ እንደዚህ አይነት ምቀኝነት የለባቸውም። ከዚህ ቀደምም እኔ አንድ የውጭ ሀገር ዜጋ copyright እንዳልክብሽ ቪዲዮውን አንሺው ወይም ደግሞ ብር ወደ እኔ ይቁጠር ብሎ ካለኝ በኋላ በቃ ብር ወደ አንተ ይቁጠር፣ ብዙ ስለታየ ብር ወደ አንተ ይቁጠር አልኩት። ከዛም በኋላ አይ አይ በቃ ትቼዋለሁ፣ ምንም ነገር copyright ም አላክብሽም፣ በቃ እንዳታስቢ ምናምን አለኝ። ሀበሻ ግን ለምን እዘቀዘቃለሁ፣ እደፋለሁ፣ ለምን በቃ ልቀበር ነው አትሉ። በፍጹም copyright ለምናችሁ ይቅርታ ብላችሁ ልሞት ነው ልታነቅ ነው ብላችሁ copyright ማስነሳት ዘበት ነው፣ አያነሱላችሁም። በተለይ ደግሞ አረብ ሀገር ሁኜ ነው ማዳም ቤት ሁኜ ነው ንቄታችሁ። አንቺ ዝም ብለሽ ሽንት ቤትሽን እጠቢ እንጂ የምን YouTube ነው የምትልከሰከሽው ነው የምትባዩ። እውነት ነው የምላችሁ። እኔ በእኔ የደረሰ እንዳይደርስባችሁ እየመከርኳችሁ ነው ያለሁት። ምክንያቱም ስለማውቀው YouTube ን እንዴት አድርገን እንዳሳደግ ነው። አረብ ሀገር ሆነን ማዳም ቤት ሆነን YouTube ከፍተን የምንሰራ ልጆች እንቅልፋችንን እየተሻማን ራሳችንን ሳንጠብቅ ለራሳችን ጊዜ ሳንሰጥ ለ YouTube በጣም ብዙ መስዋዕት ከፍለን ነው ያሳደግነው። ገባችሁ? ብዙዎቻችሁ እንደዛ ናችሁ። እንቅልፋችሁን አታችሁ በጣም ብዙ ነገር ሆናችሁ ተቸጋግራችሁ ባላችሁ ትርፍ ጊዜ ተውት፣ ለራሳችሁ ጊዜ ሳትሰጡ ለ YouTube ጊዜ የምትሰጡ ልጆች አላችሁ። እንደዛ ሆናችሁ ለፍታችሁ ብዙ መስዋዕት ከፍላችሁ ብዙ ደክማችሁ ያሳደጋችሁትን YouTube በራሳችሁ ዜጋ እንዳትቀሙ ወይም ደግሞ እንዳይዘጋባችሁ የራሳችሁ የሆነ ነገር ብቻ post ቱ። Post አታድርጉ። የራሳችሁን ስራ ስሩ። በነገራችን ላይ ከሆነ ጊዜ በኋላ ነው የተበላሸሁት፣ ሰዎችን እያየሁ ማለት ነው እንጂ በፊት የራሴን ቪዲዮ ምንም ይሁን ምንም በራሴ ቪዲዮ ስመጣ ነበር ደስ የሚለኝ ማለት ነው። Confidence ም የሚኖረኝ የራሴን ቪዲዮ upload ሳደርግ ነው። የሰው ቪዲዮ ምንም አይጥመኝም ነበረ። ከሆነ ጊዜ በኋላ ሰዎች ከዛም ከዚህም እየለቃቀሙ ቪዲዮ አምጥተው post ሲያደርጉ ሲታይላቸው ሳይ እኔም እስኪ ልሞክረው ብዬ በዛው ለመደብኝ እንጂ የሰው ቪዲዮ በፍጹም አልወድም። በራሴ የምሰራው ነገር ነው በጣም ደስ የሚለኝ ማለት ነው። ጓደኛዬ ለቀዋለችና እኔም ልልቀቀው የሚለውን ነገር በፍጹም እንዳታስቡት። እሷ ጋር ዋነኛዋ ጋር ሳይልኩ ነው እኔ ጋር የላኩት። ትልቅ ቻናል ካላችሁ በተለይ በፍጹም ቻናላችሁን እንዳታጡ። ጊዜ ካጣችሁ እንኳን ቪዲዮ የመስሪያ ጊዜ ካጣችሁ እንኳን በሳምንት አንድ ጊዜ ልቀቁ እንጂ የሰው ቪዲዮ እንዳትሞክሩት ማለት ነው። እንደዚህ ካደገ በኋላ ያ ብዙ መስዋዕት የከፈላችሁለት YouTube ቻናላችሁ፣ ብዙ ሰው ያስተዋወቃችሁ፣ ብዙ ጓደኛ ያፈራችሁበት YouTube ቻናላችሁ ካደገ በኋላ መዘጋት ማለት በጣም ልብ ይሰብራል። ገባችሁ? በዛ ላይ ደግሞ አሁን ላይ አዲስ ቻናል ከፍቼ አሳድጋለሁ ማለት ዘበት ነው። በፍጹም ከባድ ነው እና ብዙ ሰዎችን አሳድጊያለሁ፣ ለብዙ ሰዎች share አድርጊያለሁኝ። ስለዚህ እነሱ ያሳድጉኛል፣ share ያደርጉልኛል ብላችሁ በፍጹም እንዳታስቡት። አሁን ላይ አይደለም share ለማድረግ ለሰላምታ ለራሱ በጣም በጣም የኮሩ ሰዎች እንዳሉ ነው የምነግራችሁ። አሰላሙ አለይኩም ብላችሁ እንኳን ሰላምታ ስታቀርቡላቸው ወአለይኩም ሰላም ብለው የማይመልሱ ዩቱበሮች አሉ። ለሰላምታ ምንም ሳትሏቸው ማለት ነው። ገና በገና ወይ share አድርጉልን ይላሉ፣ ወይም የሆነ ጥያቄ ይጠይቁናል ብለው ማለት ነው። እጅግ በጣም የሚያሳዝን ዘመን ላይ ነው የደረስነው። ስለዚህ ውድ ጓደኞቼ የምመክራችሁ ከኔ የምትማሩት ነገር ያላችሁን ቻናል የያዛችሁትን ቻናል በስነ ስርዓት ተጠቀሙበት። የሰው ነገር አትልቀቁ። በራሳችሁ ስራ ኑ። በራሳችሁ ስራ ከመጣችሁ ያው ማንም የሚደርስባችሁ ሰው የለም። እኔ የተናደድኩትና በጣም ያዘንኩት እንዴት የሌሎቹ ሰዎች ላይ ሳይልኩ ዋናዎቹ ላይ ሳይልኩ እኔ ላይ እንዴት ላኩብኝ በሚል ነው። በጣም ተሰምቶኛል። ቢሆንም ግን ምንም ችግር የለውም። እኔ ነገ ጧት ሌላ ቻናል ከፍቼ የማሳድግ ሰው ነኝ። አውቀዋለሁ ራሴን ማለት ነው። በራሴ የምተማመን ሰው ነኝ። ልስራ ካልኩኝ ምንም የሚያቅተኝ ነገር የለም፣ የሚያግደኝም ነገር የለም። ብዙ idea መፍጠር የምችል ልጅ ነኝ። ከበቂ በላይ አቅም እንዳለኝ ስለማውቀው ነው። ግን ሌሎቻችሁ በጣም ስራ የሚበዛባችሁ ልጆች ትልቅ ዩቱብ ቻናል ካላችሁ ዩቱብ ቻናላችሁን በደንብ አድርጋችሁ ያዙ። የሰው ነገር አትልቀቁ። የራሳችሁን ስራ በሳምንትም ይሁን በወርም ይሁን መልቀቅ ይሻላችኋል። ቆይተው ቆይተው አይተው በጣም ብዙ ከታየላችሁ በኋላ ነው copyright የሚልኩባችሁ ማለት ነው። አንዳንድ ጊዜ ምቀኝነት ነው ላለው፣ ቅናትም ነው ላለው። ሰው የሚገርመው የእድሉን ነው የሚያገኘው፣ የእድሉን ነው የሚበላው ይባላል። ሀበሻ ክፉ ነው። በዚህ እንኳን የማንረዳዳ social media ላይ በአፋችን እንደምናወራው አይደለም። መረዳዳት ይኑር፣ መተጋገዝ ይኑር፣ ፍቅር ይኑር እንደምንለው አይደለም። በ social media የምናወራውና እንደዚህ ስልክ ተደዋውለን የምናወራው ነገር የሆነ ነገር ቸግሮን በፍጹም የተለያየ ነው። እውነት ነው የምላችሁ። Social media ላይ ተፋቀሩ፣ ተዋደዱ፣ በችግራችሁ ጊዜ ከጎናችሁ ነን እንላለን አይደለ? ግን የሆነ ነገር ቸግሮን እነሱ ጋር ስንሄድ እኛ በጣም ርካሾች፣ ቆሻሾች ነን ለነዛ ሰዎች ማለት ነው። ያው እንደኔ እንዳትጨናነቁ፣ በእኔ የደረሰ በእናንተ እንዳይደርስባችሁ የራሳችሁን ነገር ስሩ ነው የምላችሁ። ምክንያቱም አሁን ላይ በጣም አበሻ ከፍቷል። የሚያዝንላችሁ የለም፣ የሚረዳችሁ የለም፣ የሚረዳችሁም የለም። Share አድርጉልኝም ብትሉ አያደርጉላችሁም፣ እገዙኝም ብትሉ አያግዟችሁም፣ copyright ም አንሱልን ብትሉ ብታለቅሱ እንኳን በቃ ደም እንባ ብታለቅሱ እንኳን በፍጹም ሊያነሱላችሁ አይችሉም፣ ሊረዷችሁ አይችልም። ስልክ ይዘጉባችኋል፣ block ትደረጊያለሽ። ስለዚህ አማራጭ የለሽም። Copyright ሲላክባችሁ ደግሞ አታውቁትም፣ ምንም ሳታስቡት ነው copyright የሚመጣባችሁ ማለት ነው። በጣም sensitive ነው ዩቱብ ማለት ነው። ልክ እንደ ministry በሉት፣ አታውቁትም። ካልተጠነቀቃችሁ ምንም chance ም የላችሁም። በተለይ በአሁኑ ጊዜ በጣም chance የለም። ሰውን ለምናችሁ ዩቱባችሁ መመለስ አትችሉም። በቃ ያለው አማራጭ መዘጋት ነው ማለት ነው። ሶስት copyright ካለባችሁ ዩቱባችሁ ተዘጋ ማለት ነው። በፍጹም copyright ኡን ሊያነሱላችሁ አይችሉም። ለሚያልፍ ቀን እነሱ ምንም ለማይጠቀሙ በቃ ዝም ብለው በምቀኝነት ብቻ፣ ሀበሻ ምቀኛ ነው። ለምን በቅንጭላትሽ አትተከይም? ለምን አትሞችም? ለምን ራስሽን አታጠፊም? በፍጹም በፍጹም ሊረዳሽ የማይችል በጣም የምቀኝነታችን ምቀኝነት የጥላቻችን ጥግ እዚህ ጋር ደርሷል ማለት ነው። ዛሬ ለእናንተ የምመክራችሁ ነገር በእኔ የደረሰ በእናንተ እንዳይደርስ፣ በተለይ ደግሞ አረብ ሀገር ያላችሁ እህቶቼ ሁላችንም እንተዋወቃለን። የእንቅልፍ ጊዜያችንን ተሻምተን ጊዜያችንን መስዋዕት አድርገን ሌሊቱን ቁጭ ብለን አድረን፣ ስለዚህ እንደዛ ሁነን ያሳደግነውን ዩቱባችንን በአንድ ጊዜ ልናጣው እንችላለን፣ በክፉ ሰዎች ማለት ነው። በተለይ ደግሞ monetize የሆነ ቻናል ያላችሁ ሰዎች በጣም ብዙ መስዋዕት ከፍላችሁ ነው በአሁኑ ጊዜ monetize የምታደርጉት። የራሳችሁን ነገር ብትለቁ፣ የራሳችሁን ቪዲዮ ብትሰሩ፣ ጊዜ ከሌላችሁ፣ ጊዜ ካጣችሁ በወርም አንድ ጊዜ ይሁን በሳምንትም አንድ ጊዜ ይሁን ቪዲዮ እየለቀቃችሁ የሰው ቪዲዮ ከመልቀቅ መቆጠብ አለባችሁ ማለት ነው። እውነት ለመናገር ሰው እንዴት እንደከፋ፣ በተለይ ደግሞ አረብ ሀገር ነኝ ስትሉ ያላቸው ጥላቻ ያላቸው ንቄት ልነግራችሁ አልችልም። የአረብ ሀገር ሴት ሽንት ቤቷን ትጠብ እንጂ ዩቱብ ላይ ምን ትሰራለች ብለው መልስ የሰጡኝ ማለት ነው። የአረብ ሀገር ሴት ማለት አንተን ሽንት ቤት እንኳን እያጠበች ትበልጣለች። ዩኒፎርም ለብሳ ብትወጣ እንኳን እናንተን ትበልጣችኋለች። አይገርምም? እኛም ደግሞ እንደናንተ አይነቱን ከጥፍራችን ቆሻሻ አንቆጥረው። ለእንደዚህ አይነት ቆሻሻዎች፣ እንደዚህ አይነት የአረብ ሀገርን ሴት ለሚያራክሱ ቆሻሾች ማለት ነው፣ አስተሳሰባቸው ዝቅተኛ ለሆነ ሰው በእኔ በኩል ምንም ደንታ የለኝም፣ careless ነኝ። ለነሱ ይንቁናልኛል አይደል? እኔ ደግሞ በቃ ልክ እንደ ጥፍር ቆሻሻ እንኳን ያክል አልቆጥራቸውም። ይሄንን ሳልነግራቸው block በማድረጋቸው በጣም ተጸጽቻለሁ ማለት ነው። ድሮ ከእናንተ ቂጥቂጥ ሲሄዱ ያያችኋቸው፣ 10 ጊዜ ከእናንተ ጋር ሲደዋወሉ የነበሩ፣ ለራሳቸው ጥቅም ማለት ነው share እንድታደርጉላቸው የነበሩ ሰዎች የሆነ ችግር ሲደርስባችሁ ወይ ዩቱባችሁ የሆነ ነገር ሲሆንባችሁ ወይ ሲዘጋባችሁ እነዛ ሰዎች አያውቋችሁ፣ ሰላምታ እንኳን አይመልሱላችሁ። እኔ በጣም ብዙ ሰዎችን ታዝቤያለሁ ከዚህ ቀደም ማለት ነው። እኛ ያሳደግናቸው ዩቱበሮች አሁን ከኛ በላይ ሆነው አሰላሙ አለይኩም ብላችሁ እንኳን ሰላምታ share አድርጉልን ምናምን እገዙን አይደለም፣ ሰላምታና የሆነ ጥያቄ ስጠይቋቸው እንኳን በፍጹም አይተው ዝም ነው የሚሉት። ለአላህ ሰላምታ እንኳን ሰላምታ የማይመልሱ ትልልቅ ዩቱበሮች አሉ። እኔ ስማቸው መዘርዘር አልፈልግም። ትላንትና እኮ ከእናንተ ጋር በጣም ብዙ ነገር ስታወሩ፣ ብዙ ነገር ያሳለፋችሁ፣ ስትደዋወሉ የነበራችሁ ሰዎች ናችሁ። ግን የሆነ ነገር እነሱ ከፍ ሲሉ በቃ እናንተ ርካሾች ናችሁ፣ ዝቅተኞች ናችሁ ማለት ነው። ለምናችሁ ታላላቅ ዩቱበሮች አሁን ላይ ራሳቸውን የሚቆጥሩት ልክ ቤተ መንግስት እንደተቀመጠ ሰው ነው። አንዳንድ ጊዜም ደግሞ copyright የሚላክባችሁ በሰው እንደሆነ ታውቃላችሁ። በሰው copyright ይላክባችኋል። እከሌ አንተን ቪዲዮ ለቃለች፣ እከሌ አንተን ቪዲዮ ለቋል በማለት በጥቆማ ማለት ነው። በጣም ምቀኞች ስለሆንን በዛም አይነት copyright ይልኩባችኋል።